በሀገረ ቱኒዚያ አንድ ወጣት አደባባይ ጎዳና ላይ ወጥቶ ራሱ ላይ ቤንዚን አርከፍክፎ ክብሪት ጭሮ ራሱን አቃጠለ። ይህ ክስተት ረቢዑል ዓረቢን ሊወልድ ቻለ። የዓረቡ የጸደይ ወራት እንደማለት ነው። ከቱኒዚያ የተነሳው ቃጠሎ ግብፅን፣ ሶሪያን፣ የመንን፣ የተለያዩ የዓረብ ሀገራቶችን ማካለል ችሎ ነበር። ወደ እኛም ሀገር ወላፈኑ መጥቶ ድምፃችን ይሰማን ወልዶ ነበረ። ታዲያ ዛሬ ላወራላችሁ የፈለኩት ጉዳይ ስለዚህ ክስተት ታሪካዊ ዳራ አይደለም። ይልቁንስ በዚህን ወቅት ይላል አንድ ትልቅ ዶክተር ሲናገር፣ በዚህን ወቅት ዑለማዎች ከነበራቸው መውቂፍ 95%ቱ fail አድርገዋል ይላል። በዛሬው ፕሮግራሜ ወደ እናንተ ማድረስ የፈለግኩት የትኞቹ ዑለማዎች ናቸው العلماء الربانيون ወይንም ደግሞ በትክክል ዲኑን የሚተገብሩት ዑለማዎች የትኞቹ ናቸው፣ ከሆዳሞቹ እንዴት እንለያቸው የሚለው የዛሬው ፕሮግራሜ ነው። አብራችሁኝ ቆዩ። بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد. السلام عليكم ورحمة الله وبركاته። الشريعة والمجتمع ፕሮግራማችን እነሆ ዛሬ ይህንን አዲስ ሐሳብ ወደ እናንተ ለማድረስ ተሰይሟል። በዛሬው ዕለት ላወራላችሁ የፈለግኩት من هم العلماء الربانيون፣ መለኮታዊ ዑለማዎች እንበላቸው ወይንም ደግሞ የምትፈልጉትን ትርጓሜ ስጡት። እነዚያ የአላሁ ስብሓነሁ ወተዓላ لا خوف عليهم ولا هم يحزنون፣ እነሱ ፍርሃት የሚባል ነገር የለባቸውም፣ ሐዘንም አይነካቸውም የተባሉት የአላህ ወልዮች ትክክለኛ ዑለማዎቹ እነማን ናቸው? ከነዚህኛዎቹ ሆዳም ዑለማዎች አግበስባሽ ዓሊም ተብዬዎች እንዴት መለየት እንችላለን የሚለውን ሐሳብ ነው በተወሰኑ ደቂቃዎች ወደ እናንተ ማድረስ የፈለግኩት። እንግዲህ አንድ ዓሊም በመውቂፍ ነው የሚፈተነው። አንድ ዓሊም በመውቂፍ በአቋሙ ነው የምናየው። ቁርአንን ስለሸመደደ አይደለም፣ ኩቱቡ ሲታን ስለሸመደደ አይደለም፣ ፈቂህ ስለሆነ አይደለም። ከም ወከም እኒህን ነገሮች ሸምደው የያዙ፣ አሁን AI እንደምንለው ምናልባትም በጣም በከፍተኛ ሁኔታ brilliant የሆኑ ዑለማዎች በታሪክ ተከስተው አልፈዋል። ነገር ግን ታሪካቸው በየትኛው በኩል ነው የሚነሳው ከተባለ በግራም በቀኝም የሚነሱ ዑለማዎች አሉ። በአጠቃላይ ዑለማዎችን በሶስት መክፈል እንችላለን። የመጀመሪያው የዑለማዎች የመጀመሪያው ቂስም ዑለማኡል ሑካም ይሏቸዋል። እነዚህ የንጉሶች የንጉስ አጎብዳጆች እንደማለት። እነዚህ ዑለማዎች ሀም ገማቸው በአጠቃላይ ቁርአንና ሐዲትን ተስኺር የሚያደርጉት እነዚህ ሑካሞች ወይንም ሙሉኮች፣ ነገስታቶች ምን አይነት ፈትዋ ብንሰጥ እነዚህ ሰዎች ይወዱልናል፣ ምን አይነት አቋምን ብናንጸባርቅ ስልጣናችንን ከፍ ያደርጉልናል፣ ይህችነስ እንዴት አድርጌ የነሱን ሀዋ በሚያረካ መልኩ እንዴት አድርጌ ልተርጉማት የሚል ጭንቀት ውስጥ ያሉ ሁሌም ሑካሞችን ወይንም ደግሞ የሀገር መንግስታቶችን የሚያስደስቱ ዑለማዎች ናቸው። ዑለማኡል ሑካም ወይንም ደግሞ ለአመራር ለመንግስት አጎብዳጅ የሚባሉት ማለት። እነዚህ ዑለማዎች እዚህ ደረጃ ላይ የደረሱበት ምክንያት ብዙ ምክንያት ሊኖር ይችል ይሆናል። በጣም በጭቆና ስላለፉ ምናምን ብዙ ምክንያቶችን መፍጠር ይቻል ይሆናል። ያኔ በታሪክ እንደምናውቀው ታላቁ ኢማም ኢማሙ አሕመድ ዓለይሂ ረሕመቱላህ እንደዚያ በኸልቀል ቁርአን አጋጣሚ ብዙ ሲሰቃዩ፣ ብዙ ሲጨቆኑ፣ ብዙ ሲታሰሩ፣ ብዙን ሲገረፉ በታሪክ ደረጃ እምብዛም ስማቸው የማይወደሱ ዑለማዎች ግን በዚህ ተቃራኒ ሆነው ጉዳዩን እንዲሁ እየተጣጠፉ ያለፉበት አጋጣሚ እንዳለ ግልጽ ነው። በቅርቡ ሰይድ ቁጥብ ዓለይሂ ረሕመቱላህ የግብፅ መንግስት እንደዛ ሲያሰቃየው ለኢዕዳምም ደርሶ ኢዕዳም ሊደረግ ሲል ሊሰቀል ሲል መጥተው ቁል ላ ኢላሃ ኢለላህ ለማለት ያላፈሩ ዑለማዎችም በቅርቡ አልፈዋል። ዑለማኡል ሑካም ማለት ባጭሩ እነዚህ ሑካሞች ምንድን ነው የሚፈልጉት ከኛ? በቃ ሆዳቸው ዓቢደል በጥን ተብለውም በሌላ አግባብ ሊገለጹ ይችላሉ። በቃ ሆዳቸውን መሙላት ከርሳቸውን መሙላት ነው። ግን እንደሱ ነሱን የሚረዳ የለም። ቁርአን ሐፊዝ ነው፣ ኩቱቡ ሲታንም ከፈለግ ሸምዶልሃል፣ ፈቂህ ነው፣ ወሀከዛ በጣም ብዙ መዋሰፋቶችን ልታመጣ ትችል ይሆናል። ዒልም ብቻውን ግን value የለውም። አመል ተግባር በጣም ወሳኝ ነገር ነው። ይሄ የመጀመሪያው ቂስም ነው። ሁለተኛዎቹ የዑለማ አይነቶች ዑለማኡል ዓዋም ይባላሉ። እነኛዎቹ ደግሞ أشر من هؤلاء ከነዚያኞቹ ከዑለማኡል ሑካም በጣም መጥፎዎቹ እነዚህ ናቸው። ዑለማኡል ዓዋም ማለት ደግሞ ማህበረሰቡ ከኔ ምንድን ነው የሚፈልገው ነው። Okay፣ ወጣቱ ምንድን ነው የሚፈልገው? የማህበረሰቡ ክፍል እኔ እንድወደድ፣ እኔ ዝናዬ ከፍ ከፍ እንዲል ምን አይነት ዳዕዋ ባደርግ ነው ምወደደው? ምን አይነት ፈትዋ ብሰጥ ነው ምወደደው? ምን አይነት አቋም ባንጸባርቅ ነው ምወደደው? በጣም በብዙ መልኩ ደግሞ እነዚህ ዓለማችን ላይ በርክተው ይገኛሉ። በተለይ ዑለማኡል ሑካም ካልሆኑ እዚህ ውስጥ በርካታ ዑለማዎችን እናገኛለን። እነዚህ ሰዎች ባጭሩ ፈናን ብለን ልንገልጻቸው እንችላለን። ማለትም በቃ የ art ሰዎች ናቸው። አንድ አርቲስት ለምሳሌ በዚህን ወቅት ምን አይነት ድራማ ብሰራ ነው ማህበረሰቡ ዘንድ ሊታይልኝ የሚችለው?
አንድ ሙዚቀኛ ምን አይነት ሙዚቃ ባወጣ ነው በአሁኑ ሰዓት ሊደመጥልኝ የሚችለው ብሎ እንደሚያስበው ነው የሚያስቡት። ገና መድረክ ሲዘጋጅላቸው እንዴት አይነት ቃላቶችን ሰካክቼ ነው wow የማሰኘው። እነዚህ ዑለማኡል ዓዋም ይባላሉ። በዱዓቶችም ደረጃ ነፍ ናቸው። እነዚህ ዱዓቱል ዓዋም የዓዋሙን ስሜት ለመቆጣጠር ሁሌ ጧት ማታ የሚሰሩ ዱዓቶችና ዑለማዎች በዚህ ዘርፍ ውስጥ categorize ተደርገው እናገኛቸዋለን ማለት ነው። እነዚህ በጣም አሸር ነው የምንላቸው ከነዛኞቹ ዑለማኡል ሑካም ያው ለሑካሞቹ ቢያጎበድዱም ማህበረሰቡ ግን ቶሎ የመለየት እድል አለው፣ ያውቃል። አንድን ፈትዋ ይሄ እንኳን ፉላን የሚባልን መንግስት ለማስደሰት ነው ብሎ መለየት ማህበረሰብ አይከብደውም። ነገር ግን የማህበረሰብን ውዴታና ፍላጎት ለማርካት ሁሌ የሚንቀሳቀሱ ሰዎች ግን ማህበረሰቡ ቶሎ identify አያደርጋቸውም፣ ቶሎ አያውቃቸውም። በዚህም ምክንያት በጣም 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 የጭቃ እሾክ እንደሚባል አይነት እነዚህኛዎቹ በጣም መጥፎ አይነት category ውስጥ ያሉ ናቸው። አላህ ከሁለቱም ይጠብቀን። ሶስተኛዎቹና ትክክለኛዎቹ ዑለማዎች ዑለማኡል አረባንይን ወይንም ደግሞ መለኮታዊ ወይንም ደግሞ የሆነ ስም ስጧቸው። እነዚህ ለአንድ ፈጣሪ ብቻ ያደሩ፣ የሰው ፍቅርም ሆነ የሰው ጥላቻ በፍጹም የማይበግራቸው እንደነ ኢማሙ አሕመድ፣ እንደነ ኢማሙ ኢብኑ ተይሚያ፣ እንደ ኡስታዝ ሰዒድ ቁጥብ እንዲህ አይነት ትልልቅ ሰዎች እስር ቤት መግባት መውጣት አይደለም መገደልም ጭምር እምብዛም የማይበግራቸው እነዚህ ውዴታ ከአላህ ብቻ የሚከጅሉ ዑለማኡ ረባንይን እነዚህ ናቸው ማለት ነው። ዑለማኡ ረባንይን እነዚህ ዑለማዎች በምን ትለዩአቸዋላችሁ? የሰው አድናቆት እምብዛም የሚጨምርላቸው ነገር የለም። የሰው ትችት እምብዛም የሚቀንስባቸው ነገር የለም። Of course ተእሲር ያደርሳል። የሰው ትችት፣ የሰው ማሞካሸት የሆነ ተእሲር አለው። ምንም የለውም ማለት አንችልም። ነገር ግን ይሄ ጉዳይ ከመንገዳቸው ከሲራጡል ሙስተቂም እየሄዱበት ካለው መንገድ ምንም የሚያዛንፋቸው ነገር የለም ማለት ነው። የሑካሞችን ማባበያም ሆነ የዓዋሞችን ዝና እምብዛም አይፈልጉትም። እነዚህ አልዑለማ አረባንዩን እንላቸዋለን። ዑለማኡ ረባንዩን ብዙ መገለጫዎች አሏቸው። በዚህ ፕሮግራሜ ላይ ሁሉንም መገለጫዎች ማምጣት አልችልም። ነገር ግን سيماهم في وجوههم እንደተባለው ሁላችሁም አንድን ዓሊም አይታችሁ ሃይባው፣ ተአድቡ፣ ምላሱ ቁጥብ መሆኑ ስታዩት በቃ ግርማ ሞገስ ስታዩበት ያንን ዓሊም ከነዚህ ዑለማዎች ምድብ ለመሆኑ መጠራጠር ትችላላችሁ። ለማንኛውም አንድን ዓሊም ፈትዋ በምንጠይቅበት ወቅት ወይንም ደግሞ የሆነ ቂራአት መቅራት ከፈለግን ከነዚህኛዎቹ ከትክክለኛዎቹ ዑለማዎች ምድብ መግባቱን ማረጋገጥ ያስፈልጋል። እሱም የመጀመሪያው ዒልም መኖሩን ማረጋገጥ መቻል አለብን። ሁለተኛ ደግሞ በዒልሙ ይሰራል ወይ የሚለውን ነገር ማረጋገጥ መቻል አለብን። ከዚያ ውጭ ደግሞ የሑካሞችና የማህበረሰቡ አሽቃባጭ አለመሆኑንም confirm ማድረግ ይጠበቅብናል። ለዛሬው ያለኝ ፕሮግራም ይህንን ይመስል ነበረ። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ دمتم في رعاية الله والسلام عليكم ورحمة الله وبركاته።